ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም 15,000 የሚሆን የወርቄ ሕዝብ በከፍተኛ ችግር ላይ መሆኑን የወርቄን ጦር የሚመሩትና የሚያስተባብሩት በካሪስ ጎቤ ተናግረዋል። ከራሳቸው አንደበትም ስለ ወርቄ ያለበትን ሁኔታና ህዝቡ ያለበት ሁኔታ እንዲሁም ውጊያው በምን ሁኔታ ላይ እንደሚገኝ በወርቄ በኩል ስላለው የማካፍላችሁ ይሆናል። በርካታ የትግራይ አካባቢዎች በመከላከያ ሰራዊት ቁጥጥር ውስጥ መግባታቸውም ተሰምቷል። በርካታ የህወሓት ታጣቂም በየግንባሩ እየረገፈ መሆኑም ተሰምቷል። ምሽቱን በአንድ ግንባር ብቻ ከ7,000 በላይ የህወሓት ታጣቂ ለመከላከያ እጁን ሰጥቷል። ጠንካራውና የመጨረሻው የሽራሪማ ምሽግም ተሰብሯል። ይህ ምሽግም ህወሓቶች ምንም የፈለገው ቢመጣ አይሰበርም ብለው የሚተማመኑበት ምሽግ መሆኑም ተሰምቷል። በዚህ መረጃ ሰዓት እኒህና ሌሎች በርከት ያሉ መሰማት ያለባቸው ነገር ግን በአርዕስተ ዜና ያልጠቀስኩላችሁ መረጃዎችን አሰናድቼላችኋለሁኝ። ለቻናሌ አዲስ የሆናችሁ ሁላችሁም subscribe በማድረግ እንዲሁም ደግሞ ቪዲዮዎችን ስለቅ በየሰዓቱ የመጣችሁ የምታበረታቱኝ ሁላችሁም እንደተለመደው ሁሉ ቪዲዮ like በማድረግ ጀምሩ። የተሰማችሁ ለሀገር ይበጃል የምትሉትንም comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። ከ15,000 በላይ የሚሆኑ የወርቄ ነዋሪዎች ከባድ ችግር ላይ መሆናቸው ተጠቆመም። የወርቄ ሕዝብ ከበባ ውስጥ ሆኖ ከፍተኛ ውጊያ እያካሄደ መሆኑን የወርቄ አስተባባሪ በካሪስ ጎቤ ተናገረም። ወራሪ ቡድኑ የወርቄን ሕዝብ ለመውረር ያሰፈረው ኃይል እጅግ ከፍተኛ ነው፣ አንድ army 9 ክፍለ ጦር ነው ሲሉ የወርቄው ጦር አስተባባሪ በካሪስ ጎቤ ተናገሩም።
አሁኑ ውጊያው ያው እንደገጠመ ነው። ከፍተኛ ውጊያ ያለው፣ ከፍተኛ ጦርነት ያለው ከአንድ army ብሎ በሚያምነው 31 army 31 የሚል ክፍለ ጦር 9 ክፍለ ጦር የያዘ አንድ mechanized ያለው ኃይል ነው የገባ በወርቄ። ውጊያ ያዘጋጀሁትን ሰው መከላከያ ጋር ተሰልፈው ውጊያውን እንደገጠመ ነው፣ እንደተያያዘ ነው።
ወራሪ ቡድኑ ያሰፈረው ኃይል ቁጥር ስፍር የለውም፣ ወርቄን በከፊል ተቆጣጥሮብናል ያሉት በካሪስ ጎቤም ነገር ግን አልፈው ሐራን ይዘው ወደ ወልዲያ እንዳይመጡ ከፍተኛ ተጋድሎ ከመከላከያ ጋር ተጣምረው እያደረጉ መሆኑን ተናግረዋል።
ወርቄን ረግጠዋል። ግን ምንድነው አንድ ጥሩ ነገሩ በእኛ በኩል ያለው አንድ የወርቄ ማህበረሰብ የሆነ ሰው አንድም ሰው በአይናቸው አላዩ። ህዝቡን አስቀድመን ወደ በረሃ ወደ ዳርና ወደ ዳር ወጣ ነው። ደረቅ መሬት ደረቅ ቦታ ላይ ወይም ቤት የቆመ ቤት ብቻ ያገኙ ካልሆነ በስተቀርና በጦርነቱ ደግሞ የሚመታቸው ሰው በፊታቸው ያገኙ ካልሆነ በስተቀር ሰውን አግኝተው ሰው ማሰቃየት ወይም የገሌ ቤት ምራ ተብሎ መሰቃየት ምናምን የሚባል ነገር የለም። ግን ወርቄን ጨርሰው ወደ ሀራ አቅጣጫ መሻገር አልቻሉም። ወደ ሀራ አቅጣጫ ወደ ወልዲያ አቅጣጫ መግባት አልቻሉም። ጁንታ እየተመታ ነው።
ወርቄን ሲቆጣጠርብን ህዝቡ ላይ ጉዳት እንዳያደርስብን ሴቶችን፣ ህፃናትን፣ አዛውንቶችን አሽሽተን አንድ ቦታ ላይ አስቀምጠናቸዋል ያሉት በካሪስ ጎቤም ነገር ግን ከበባ ውስጥ በመሆናችን እንደ ልባችን የምግብ፣ ውሃ፣ መድኃኒት እያገኘን ባለመሆኑ መላው ህዝቡ ትብብር እንዲያደርግላቸውም ጠይቀዋል።
አሁን ይገርምሃል ከ15,000 የማያንስ ህዝብ ቀጥታ በረሃ ላይ ወድቆ ነበረ። በየበረሃው የወለደ ነው። ዝናቡ የምታየው ዝናቡ አላቆረጠም። በቃ ዝናብ እየደበደበው ነው። ረሃብ አለ። በጣም አደጋ ነው። ቡና አይገኝም። ቡና ሱስ አለ። በጣም አስቸገረ። በረሃብም ራሱ የሞተ ሰው አለ። አሁን ለክልልና ለዞን አሳውቄ ጭፍራ ገባሁኝ 10 መኪናዎች ይዤ። አሁን ህብረተሰቡን ለማውጣት ከፍተኛ እንትን ጥረት ያስፈልጋል። ሰብአዊ ድጋፍ ያስፈልግ ነበረ። ይህን ምናልባት እንደው ሰምቶ እኛን ለመደገፍ እንደው ጦርነቱን ለማጠናቀቅ ከተፈለገ መደጋገፍ አለበት። የኢትዮጵያ ህዝብ መኪና አለው፣ መኪና ይዞ ቢረዳን፣ ሰብአዊ ድጋፍ የሚያደርግ ሰው እዋ ድረስ እያመጣ ቢደግፈን የሚለውን ነገር ይሄን ብታስተላልፍልኝ።
ጠንካራውና የመጨረሻው የሽሬሪማ ምሽግ ተሰበረም። ሳምሪ የተባለው የትህነግ አሸባሪ ቡድን በማይካድራ ይኖሩ የነበሩ ወደ 2000 የሚጠጉ ንጹሐን የአማራ ተወላጆችን በአማራነታቸው ብቻ በግፍ ጨፍጭፎ የኢትዮጵያ ጥምር ጦር ሲደርስበት ወደ ሱዳን መፈርጠጡ አይዘነጋም። ከዚያም የአሸባሪው ቡድን ታጣቂ በሱዳን የሽብር ስልጠና ሲወስድ መቆየቱ ይታወቃል። ሽብርተኛ ቡድን ከታሪካዊ የኢትዮጵያ ጠላቶች ጋር በማበርና ተልዕኮ በመቀበል የወልቃይት ጠገዴ ኮሪደር ለማስከፈት በተደጋጋሚ ትንኮሳ ሲፈጽምም ቆይቷል። ቢሆንም ግን በየጊዜው የጀግኖችን ክንድ እየቀመሰ ተመልሷል። አሸባሪው ትህነግ ሰሞኑን በይፋ ሶስተኛውን ወረራ መጀመሩን ተከትሎም በሱዳን የሽብር ስልጠና ሲወስዱ የነበረው በርካታ ሽብርተኛ በሰሜን ምዕራብ ጎንደር ወልቃይት ጠገዴ ሴቲት ሁመራ ዞን በሚገኙት በበረከትና ሉጉዲ ግንባር አሰልፎ ጦርነት ከፍቶ ሰንብቷልም። ይሁን እንጂም የኢትዮጵያ ጥምር ጦር የመጣውን አሸባሪ በእርሳስ ቆልቶ፣ በቦምብ አንድዶ፣ በመድፍ አዳፍኖ፣ በብሬን ረፍርፎ፣ በስናይፐር ነድሎ ወደ አፈርነት ቀላቅሎታል። አመድ አድርጎ በታትኖታል። ምሽጉም ተደርምሷል። ዛሬ ደግሞ በሰሜን ምዕራብ ጎንደር ወልቃይት ጠገዴ በረከት ፊት ለፊት ግድማ የተባለ በሚጠራው አካባቢ ልዩ ስሙ ሸረሪማ ወይም ነጭ ድንጋይ የተባለ በሚጠራው ቦታ አሸባሪው ትህነግ በከፍተኛ ሁኔታ ገንብቶት የነበረው ጠንካራ ምሽግ በጀግናው የኢትዮጵያ ጥምር ጦር ክንድ ተደርምሷል። የአሸባሪው ተዋጊ ከምሽጉ ጋር አብሮ ተዳፍኗል። የሸረሪማው ወይም የነጩ ድንጋይ ምሽግ የአሸባሪው ትህነግ በግንባሩ ጠንካራውና የመጨረሻው ምሽግ እንደነበረ ታውቋልም። በወልዲያ አቅጣጫ በቃሊም በኩል በላጎ ላይ የነበረው የህወሓት ምሽግ ተደርምሶ መከላከያ መቆጣጠሩም ተሰምቷል። ጠዋት ጀምሮ ከጋቲራ እስከ ዞብል ከአካባቢው ከሚኖሩ ነዋሪዎች ትጥቅ ካስፈቱ በኋላ በገደምዮ በኩል ወደ ቆቦ የባቡሩን መስመር ይዞ ወደ አቧራና ሮቢት አቅጣጫ የህወሓት ጀሌ እንቅስቃሴ ማድረጉን ታውቋል። መከላከያ ሰራዊት በርካታ የትግራይ አካባቢዎችን መቆጣጠሩ ተሰማም። የወገን ኃይል በርካታ ድሎችን እያስመዘገበ ወደፊት መገስገሱን ቀጥሏል። ጥምር ጦሩ አምበርገሌና ሌሎች በህወሓት የተያዙ አካባቢዎችን ነጻ በማውጣት የትግራይ ክልል አካል የሆኑትን አቢአድን፣ ተንቤን በረሃና ሽሬ በመከላከያ ሰራዊት ቁጥጥር ውስጥ መግባታቸውን ታማኝ የመረጃ ምንጮች አድርሰውኛል። በዚህ አካባቢ የነበሩት የሽብር ቡድኑ ታጣቂዎችም አብዛኞቹ በተሰራው ኦፕሬሽን ሲደመሰሱ፣ የተረፉ ደግሞ እግር አውጭኝ ብለው ወደፊት ፈርጥጠዋል ነው የተባለውም። በማይጸብሪ ግንባር አይሰበርም ብሎ ጠላት የተማመነባቸው በርካታ ምሽጎች ተሰባብረዋል። ከእነዚህ ምሽጎች መካከልም የዋዛ፣ ዳምጣ፣ ዳባና ሌሎችም በርከት ያሉ ምሽጎች ተሰብረዋል። ምሽግ የተሰበረባቸው አካባቢዎችም በወገን ኃይል የገቡ ሲሆን የተረፉት የህወሓት ታጣቂዎች እግር አውጭኝ ብለው ተበታትነዋል ነው ያሉት የመረጃ ምንጮችም። የቡድኑ ታጣቂዎች ቁስለኛ ከመጠን ከማለፉ የተነሳም መቀሌ ያሉ ሆስፒታሎች አልበቃ ብለው በተለያዩ አካባቢዎች ድንኳን እየሰራ ቁስለኛ እያከማቸ መሆኑን ተሰምቷልም። በተጨማሪም ጥምር ጦሩ በአድርቃይ ግንባር አስደናቂ ጀብዶችን የፈጸመ ሲሆንም ጠላት ለበርካታ ጊዜ ይዟቸው የነበሩ የቱሪስት መዳረሻ በወገን ቁጥጥር ውስጥ መግባታቸውም ተሰምቷል። ህወሓት ታሪካዊ ሽንፈት እያጋጠመው ይገኛል። በርካታ ኃይሉ እጁን እየሰጠ ይገኛል። በአድርቃይ ግንባር ብቻ 7000 የህወሓት ታጣቂዎች እጅ የሰጡ ሲሆን ምርኮኞችም እኛ በጣም እድለኞች ነን፣ በምንም ሁኔታ ላይ ብንሆን ቢያንስ ህይወታችን አለ፣ የሞተውን ብዛቱን ብታዩ የእኛን እድለኝነት ታዩ ነበርም ብለዋል። አድርቃይ ዓመት ከ2 ወር በህወሓት ቁጥጥር ስር ነበረች። አሁን ደግሞ በርካቶች ሞተው 7000 ምርኮኛ እጅ ሰጥቷል። ጥቂቶች ወደ ኋላ ፈርጥጠው በጥምር ጦሩ ቁጥጥር ውስጥ ከገባች 2 ቀናትም አስቆጥራለች። በዚህ አካባቢ ያለው የጠላት ኃይል በርካታው ቢደመሰስም ከ7000 በላይ የህወሓት ኃይል መማረኩ ከመከላከያ የወጣው መረጃ አመላክቷልም። በምዕራብ በኩልም በርከት ያሉ የትግራይ አካባቢዎች ጥምር ጦሩ መቆጣጠሩ ተሰምቷል። ከእነዚህም መካከል ደምጿ፣ ወርወይ፣ ጠረወይ፣ ኒያመሰይ፣ አደይ ትግራይ፣ ደደቢት፣ ማይጣሳ የሚባሉ የትግራይ ክልል አካባቢዎች ጥምር ጦሩ በቁጥጥሩ ውስጥ አስገብቷቸዋል። በተለይም ደደቢት የሚባለው በረሃ የህወሓት መሪዎች መሸሸጊያ የነበረ ሲሆን ይህ ቦታ በወገን እጅ መግባቱ ትልቅ ድል ነው ተብሏል። ትህነግ ክፉኛ ተሳስቷል። የኢትዮጵያ መከላከያ ሰራዊት በዚህ ጥቂት ቀናት ደደቢት የሚደርስ አልመሰለውም ነበር። በዋግምራ ያለው ኃይል ሰንጥቆ ወደ ተንቤን ያቀናል ብሎ ፈጽሞ አላሰበም ነበር።
ከሱዳን የመጣው ኃይሉ ሁመራን ይይዛል እንጂ በ3 ቀናት ጸጥ ረጭ ይላል ብሎ አልገመተም ነበር። በራያ ያሰለፈው ኃይል እስካሁን ወልዲያን አልፎ ደሴና ኮምቦልቻ በላሊበላ አልፎ ጋሽና ይደርሳል ብሎ አሰበ እንጂ እንዲህ መውጫ መግቢያ ያጣል ብሎ አልገመተም ነበር። በአድርቃይ በኩል የነበረው ኃይል ዳባትን ደባርቅን አልፎ ጎንደርን ይከባል፣ ወልቃይትን ይቆጣጠራል ብሎ አሰበ እንጂ እንዲህ እንደ ዛሬው እየተወገረ ይሮጣል አላለም ነበር። ትህነግ ክፉኛ ተሳሳተ። ለስህተቱ ደግሞ ሌላ ውሸት እየፈለገ ነው። 24 ሀገር በቀል የሲቪል ማህበራት ድርጅቶች አስቸኳይ የሰላም ጥሪ ሊያቀርቡ መሆኑም ተሰምቷል። ይህንንም አስቸኳይ የሰላም ጥሪ ነገ ሊያቀርቡ እንደሆነም ነው የተሰማው። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች እኒህን ይመስሉ ነበር። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ከሰዓታት በኋላም በተለያዩ አዳዲስ አጫጭር ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። በያላችሁበት ሰላሙን ሁሉ ተመኘው።